ልብስ ለመሰብሰብ ለአፋር ለወገኔ እኔ አለው፣ እኔም የበኩሌን አስተዋጽኦ አደርጋለሁ የሚሉ ወጣቶች ብዙ ስላገኘን ከልብ አመሰግናለሁ። በታጠቅ ሚዲያ ስም ከልብ አመሰግናችኋለሁ። ማሙሽ ካርጎ ከልብ አመሰግናለሁ። ሙሉ ወጪውን እችላለሁ ብሏል። እንተባበራለን ያሉ ሪያድ እየተዘጋጀን ነው፣ እናስቀምጥላችኋለን። ሪያድም እንዲሁ ማሙሽ ካርጎን አግኝተናል። ሌሎችም እኛ እንሰበስባለን የምትሉ በስልክ ቁጥራችሁን በውስጥም ብታናገሩኝ ወይም ደግሞ ለጅዳ ሰብሳቢዎች ስልክ ቁጥራችሁን ብታስቀምጡ እኛ እንሰበስባለን፣ እንረዳችኋለን። እኛ ሪያዶችስ ለምን ዝም እንላለን ያሉ ብዙዎች አሉ በውስጥ። እነሱም ደግሞ የእናንተም እየተደራጀን ነው። ዛሬ ምናልባት እናሳውቃለን። ለአሁኑ ግን ከአሁኑ ደቂቃ ጀምሮ ሳውዲ አረቢያ የምትገኙ ወገኖቻችን አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በአሁኑ ሰዓት የገባሁት ኢንሻአላህ እንደሚታወቀው በአፋር አሁንም በከፍተኛ ሁኔታ የጎርፍ መጥለቅለቅ እየደረሰ ነው የሚገኘው። የተለያዩ ግድቦች በመሙላታቸው ሌሊቱንም በአሁኑ ሰዓትም ነፍስ ውጪ ነፍስ ግቢ የሆነበት ሁኔታ ነው ያለ። ዜጎች ሌሊቱን በጎርፍ እንቅልፍ መተኛት የለም። ጥይት ሲተኮስ ነበር ያደረው ዜጎች እንዲወጡ ማለት ነው። በቀጣይም ምናልባትም አሁን ግን ምሬት ያዘለበት ንግግርም እየተናገሩ ነው። የተረፍነው ተርፈን ግድብ የሚባል አይተርፈንም እያሉ ነው። በጣም ተሰምቷቸዋል። የፌዴራሉ መንግስትም እርዳታውን ቶሎ ሊደርስላቸው ይገባል። ምክንያቱም እንዲህ አይነት ዜጎችን በዚህ ሁኔታ ከሆነ የቀረው ልማት ይቅር፣ የቀረው ነገር ይቅር እያሉ ነውና መንግስትም ቢሆን የፌዴራሉ መንግስት በሚገባ ዝምታን ያሳየበት ሁኔታ ነው ያለ። አፋር ላይ አሁንም እየጨመረ መጥቷል። ሌላው ግን በአሁኑ ሰዓት መልእክት ማስተላለፍ የፈለግኩት አፋር የሚገኙ ወገኖቻችን አካባቢው ሞቃት ነው። ድንገት ግን ውሃው ሲመጣ ምንም ነገር ይዘው ባለመውጣት የሚለብሱት ልብስ አጥተው ማዳበሪያ የለበሱ ፌስታል እየለበሱ ነውና ራቁታቸውን ናቸው። በመሆኑም ይህንን ችግር በመረዳት ከነጃሺ በጎ አድራጎት ጋር በመነጋገር፣ ኢትዮጵያ ከሚገኙ ከተለያዩ አካላት ጋር በመነጋገር፣ እንዲሁም ደግሞ ከሳውዲ አረቢያም ሆነ በካናዳ፣ አሜሪካ ከሚገኙ ኢትዮጵያውያን ጋር ከተነጋገርን በኋላ አስፈላጊ ሆኖ ያገኘነው ልብስ ወደ አፋር መላክ ከሳውዲ አረቢያ አስበናል። በዚህም በአጭር ጊዜ ውስጥ በዚህ 5 እና 10 ቀን ብዙ ልጆች አረቦቻቸውን እያሳዩ ልብስ ለመስጠት ትርፍ ልብስ ያላችሁ እህት ወንድሞቻችን ልብሶቻችሁን እንድትሰጡ ነው የምንለው። እነሱ አንድ ልብስ የሚለብሱት አጥተዋል። በተለይም ደግሞ ለሙቀት የሚሆን ልብስ ሳውዲ አረቢያ ያለ ልብስ ለአፋር ይሆነዋል። በመሆኑም እኛ የህፃናትን ለህፃናት፣ የሴቶችን ለሴቶች፣ ለአዋቂዎችን ለአዋቂዎች ለማድረግ በእያንዳንዱ ዘርፍ እናደራጀዋለን። በመላው ሳውዲ አረቢያ ያላችሁ ለጊዜው ሪያድም እየተዘጋጀን ነው፣ ተዘጋጁ። ጅዳ፣ ጧይፍ፣ መዲና፣ መካ ዝግጁነቱ አልቋል። በዚህ አጋጣሚ ማሙሽ ካርጎ ከልብ እናመሰግናለን። ሙሉ ወጪውን እሸፍናለሁ ብሎናል። ኤምባሲ ያለውን ስራ ደግሞ ገና በሆንም ኢንሻአላህ ባላህ ፈቃድ ይህንንም አስጨርሳለሁ ብዬ ተስፋ አደርጋለሁ። የማስጨርሰው ይሆናል ከቀረጥ ነፃ ኢንሻአላህ። የአፋር community ዎችም እንዲሁም የጅዳ community ዎችም ይህን እንደሚተባበሩኝ ነው። በመሆኑም በመላው ሳውዲ አረቢያ የምትገኙ ውድ ኢትዮጵያውያን የአፋር ወገኖቻችን ራቁታችንን ነን፣ ልብስም ላኩልን፣ የሚበላ ብቻ አይደለም ብለዋል። በዚህ አጋጣሚ ወንድም እህቶቻችን ልብስ ስትሰጡ ምናልባት ሩዝም ሊሆን ይችላል፣ ስኳርም ሊሆን ይችላል፣ የሴቶች መጠቀሚያ ሞዴስም ሊሆን ይችላል። በተለይም ቀለል ያሉ ነገር ግን ሊጠቅሙ የሚችሉ ለክብደት የሌላቸው ውድ የሆኑ እንዲሁም የሴቶች መቅናዎች፣ ስስ የሆኑ ልብሶች የህፃናትም እንዲሁም ለእናቶች ለአዋቂዎችም የሚሆን ትርፍ ያላችሁ ሁላችሁም እንድትለግሱ ነው። ከእናንተ ዶላብ ላይ ተቀምጦ ከእናንተ ቁም ሳጥን ላይ ተቀምጦ ትለብሱት አትለብሱት አታውቁትምና ነገ ይህንን ልብስ ኸይር ዋሉበትና ነገ የውመል ቂያማ ነገ እዛኛው ቤት አላህ የተሻለ ነገር ያለብሳችኋልና እንድትጨክኑ ወገኖቻችን የምንለብሰው ሲሉ ዝም ልንል አይገባም። ያ የአፋር ወገኔ ኩሩ ህዝብ እርዱኝ ብሎ የማያውቀው ነገር ግን በተፈጥሮ አደጋ በጎርፍ ተጥለቅልቆ ከመኖሪያ ቤታቸው እንዲህ እርቃናቸውን ወጥተዋል። በዚህ በአስቸጋሪ ወቅት፣ በዚህ በኮሮና ወቅት። በመሆኑም ደግሞ ወገናችን እያደረገ ያለው ርብርብ ከደቂቃዎች በፊት አይታችኋል። የተለያዩ ወጣቶች፣ የተለያዩ ክለቦች፣ የተለያዩ ያልረዳ የለም። በዚህ አጋጣሚ የኢትዮጵያን ሕዝብ በሙሉ አመስግነዋል። እኔም እንደ ታጠቅ ሚዲያ ከልብ ነው የማመሰግነው። ለአፋር የተደረገው ርብርብ ከፌዴራሉ መንግስት በቂ ባይሆንም በግለሰብ ደረጃ GoFundMe በመክፈት በአረብ ሀገር የሚገኙ፣ አዲስ አበባ የሚገኙ፣ ከተለያዩ በክልሎች በከተማ አስተዳደር የተለያዩ ማህበራት ለአፋር ወገኖቻቸው የበኩላቸውን አድርገዋልና ይህንንም እያመሰገን፣ ነገር ግን አደጋው ከባድ ሆኗልና በአሁኑ ሰዓትም የተለያዩ ግድቦች በመሙላታቸው አፋር በረሃው አጠቃላይ በጎርፍ እየተጥለቀለቀ ነው ያለ። ወገኖቻችን ቤት ንብረታቸውን ትተው ከብቶቻቸው አይናቸው እያየ ግመሎቻቸው ጥርግርግ ተብሎ ተወስደዋል፣ በውሃ ተበልተውባቸዋል። በመሆኑም ልብስ የለንም በማለታቸው እኛም ይህንን ችግር በማየት ከነጃሺ በጎ አድራጎት ድርጅት የሚረከበን ይሆናል። ከቦታው ድረስ ያደርስልናል። እናንተ ስልክ ቁጥር ከላይ አስቀምጥላችኋለሁ። ጅዳ፣ መካ፣ ጧይፍ የአረቦችም የራሳችሁንም ትርፍ ልብስ ያላችሁ ካርጎ ማሙሽ ካርጎ ከልብ እናመሰግናለን። ሙሉ ወጪውን እኔ ሸፍናለሁ፣ እናንተ ይህንን ካደረጋችሁ ለዛሬ ያልሆነ ለመቼ ነው ብሎናልና እኛ እንኳን እንከፍላለን ብለነው ነበር። ነገር ግን አብሽሩ ብሎናል። በጣም ነው የምናመሰግን። አስፈላጊ ሆኖ ከተገኘ ብዙ ከሆነ ሌሎች ካርጎዎችንም እድል የምንሰጥ ይሆናል። ለጊዜው ግን የምንጭነውን አይተን በመላው ሳውዲ አረቢያ የምትገኙ በአረብ ቤት የምትሰሩ ትራንስፖርት በነፃ አደራጅተናልና ስልክ ቁጥር ከላይ አስቀምጥላችኋለሁ። በመላው ዓለም ላይ የምትገኙ ወገኖቻችን፣ ሌላው ደግሞ የነጃሺ የበጎ አድራጎት የአካውንት ቁጥር እናስቀምጣለን። ገንዘብ ብታስገቡም ልብስ ገዝተው ልብስ ግዙበት ብላችሁ ብታስገቡ ልብሱ ተገዝቶ በቀጥታ መላክ ሳይሆን ከቦታው ድረስ በመሄድ እየሰጡልን ይገኛሉ። ስለዚህ ሁሉም ህብረተሰብ፣ ሃይማኖት፣ ብሔር ሳንል ለአፋር ወገኖቻችን ራቁታችንን ማዳበሪያ እየለበሱ ነው። ታውቃላችሁ፣ ማዳበሪያ እየለበሱ ነው። ጅዳ የት ጅዳ ይመጡላችኋል። እናንተ ስልክ ደውሉ። ከላይ ቁጥር አስቀምጣለሁ፣ ስልክ ቁጥር። በዛ ስልክ ቁጥር ትደውላላችሁ። ካላችሁበት ድረስ መጥተው ልብሱን ይሰበስባሉ። በዚህ በጎ ስራ ልብስ ለመሰብሰብ ለአፋር ለወገኔ እኔ አለው እኔም የበኩሌን አስተዋጽኦ አደርጋለሁ የሚሉ ወጣቶች ብዙ ስላገኘን ከልብ አመሰግናለሁ። በታጠቅ ሚዲያ ስም ከልብ አመሰግናችኋለሁ። ማሙሽ ካርጎ ከልብ አመሰግናለሁ። ሙሉ ወጪውን እችላለሁ ብሏል። እንተባበራለን ያሉ ሪያድ እየተዘጋጀን ነው፣ እናስቀምጥላችኋለን። ሪያድም እንዲሁ ማሙሽ ካርጎን አግኝተናል። ሌሎችም እኛ እንሰበስባለን የምትሉ በስልክ ቁጥራችሁን በውስጥም ብታናገሩኝ ወይም ደግሞ ለጅዳ ሰብሳቢዎች ስልክ ቁጥራችሁን ብታስቀምጡ እኛ እንሰበስባለን፣ እንረዳችኋለን። እኛ ሪያዶችስ ለምን ዝም እንላለን ያሉ ብዙዎች አሉ በውስጥ። እነሱም ደግሞ የእናንተም እየተደራጀን ነው። ዛሬ ምናልባት እናሳውቃለን። ለአሁኑ ግን ከአሁኑ ደቂቃ ጀምሮ ሳውዲ አረቢያ የምትገኙ ወገኖቻችን ለአረቦቹም ልብስ ትርፍ ዶላር ያላችሁ ማዳበሪያ ለብሰው እነሱ ወገኖቻችን በዚህ ሁኔታ ላይ ነው ያሉ። በዚህ አጋጣሚ የሴቶች የሚያስፈልጉ ነገሮችን አብራችሁ ብትልኩልን አብሮ የሚደርስ መሆኑን እንገልጻለን። የሚያስፈልጉ አንዳንድ ነገሮች ይኖራሉ። በተለይም ደግሞ የሴት መቅናዎች ለኪሎም ቀላል ነው፣ በጣም ጠቀሜታም አለው። አፋር እንደሚታወቀው በረሃ ነው። ለበረሃ የሚሆኑ ልብሶችን ብታደርጉ ጥሩ ነው። ሌላው ጫማም ለህፃናቶችም ምንም ይሁን ምን አንድ ወንድሜ ፉአድ ምን ሲል ነበር? የግራ ጫማ ካለ እንዳትተውት የቀኝኛ እንፈልጋለን ብሏል። ችግር ነውና እንዲህ ነው ብላችሁ እንዳትሉ፣ አሮዬ ነው ብላችሁም እንዳትተው። ያን ያክል በጣም ካልሆነ በቀር እኛ አያስፈልግም ብለን ካሰብ እኛ መርጠን ስለምናስቀረው አሮዬ ነው ብላችሁም እንዳትተው። አስፈልጎናል፣ አስፈልጎናል። ከ100,000 ህዝብ በላይ 200,000 ህዝብ ነው የተፈናቀለው። ስለዚህ የኢትዮጵያ መንግስት ሚዲያዎች የአፋርን ህዝብ በእውነት ለመናገር ረስተውታል። ህዝቡ ግን እምነት ብሔር ሳይገድበው ለአፋር ያልደረሰ ወገን የለም። ነገር ግን እንደ ፌዴራል መንግስት ደግሞ የአልጀዚራ የተለያዩ ጣቢያዎች ከቦታው ደርሰው ቪዲዮ እየቀረጹ ለዓለም ሲያሰራጩ፣ ኢትዮጵያ ግን ሌላ ፊሽካ ነው። እኛ አመት በዓል ነው፣ የአመት በዓል አከባበር ይከበር። ለምን አፋር እየሞቱ ለምን ይከበራል አንልም፣ የራሱ ነው። ነገር ግን ደግሞ በዛው መጠን ደግሞ ማስታወስ አለበት። ሸገር ይመረቅ ደስ ይለናል።
ምንም ችግር የለውም። አፋር እየተጎዳ ሸገር ለምን ነው አይባልም። የሸገር ጉዳይ ለብቻው ነው፣ የአፋር ጉዳይ ለብቻው ነው። ግን ሚዲያዎች ለምን ዝም እንዳሉ፣ ሌላው ዓለም እየተናገረ ያለበት የኢትዮጵያ ሚዲያዎች ግን የአፋርን ወገኖቻችንን ረስተዋል። ይሄ ነገር ደግሞ ቅሬታ እየተፈጠረ ነው። እንደውም አንዳንድ ከቦታው ያሉ ምንድን ነው፣ ይሄን ክረምት እንደምንም እናልፈዋለን፣ በቀጣይ ግን ግድብ የሚባለውን እናሳያቸዋለን እያሉ ነው። ይሄ ደግሞ ጥሩ አይደለም። ልማት ነው ተብሎ ዜጎችን የሚያፈናቅል፣ ዜጎችን የሚጎዳ ከሆነ፣ ህዝብን ደግሞ የሚያስቆጣ ከሆነ የፌዴራሉ መንግስት አሁንም ፈጣን እርምጃ መውሰድ አለበት። የሀገር መከላከያ ሰራዊት አንድ ሄሊኮፕተር ነው በከፍተኛ ሁኔታ እየሰራች ያለችው። ስለዚህ ዜጎች በውሃ ተከበው ነው ያሉት፣ ድረሱልን እያሉ ነው ያሉት። ስለዚህ የፌዴራሉ መንግስት በሚገባ ሊደርስላቸው ይገባል እንላለን። በተረፈ በጅዳና በሳውዲ አረቢያ የምትገኙ በሪያድም ተዘጋጁ፣ ልብሶቻችሁን አደራጁ። ገዝታችሁም ትርፍያ ያላችሁም እንዲህ ነው ብላችሁ ንቅ እንዳትንቁ። ምንም ይሁን ምን አሮዬ ነው ብላችሁ እንዳትተውት። እኛ የፈለገውም ይሁን አስፈልጎናል። ማዳበሪያ ለብሰዋል። እዚህ በላይ ምን እንበላችሁ? እርቃናቸውን ልናሳያችሁ አንችልም፣ መቼም ይከብዳልና እንዲህ አይነት ወገኖቻችን በዚህ ችግር ናቸውና ለበረሃ የሚሆኑ ልብሶችን በየቤታችሁ ያለውን፣ እኛ አዲስ ግዙ አይደለም፣ በየቤታችሁ ያለውን ስልክ ደውሉ። ነገ እዚህ ነገ ቆሻሻ የምትጥሉት ነው፣ ትርፍያ ነው፣ አይታችሁት የማታውቁት ነው። ለእኛ ግን ትልቅ ዋጋ አለው። ይህንን ለማለት ነው። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። መረጃውን share በማድረግም ተባበሩን። የእውነት ልንገራችሁ፣ ጥሩ ነገር ሲሆን ብዙ ጊዜ share የለውም እና ከደቂቃዎች በፊት የታጠቅ ሚዲያ አዲስ አበባ በወኪላችን live ሲገባ ጥሩ የሚበረታታ ሲኖር አበረታቱ። ግዴታ ስድብ፣ ግዴታ አሉታዊ፣ ግዴታ ፈረሰ፣ ግዴታ ተቃጠለ ሲባል ብቻ አይደለም 1000 ሰው መመልከት ያለበት። በጎ ስራንም ማበረታታት፣ በጎ ሰሪዎችን፣ ዳኢዎችን፣ በቄሶችም አስተማሪዎችን፣ በጎ ሰዎችን አበረታቷቸው። ባዶ አታድርጓቸው። ለባዶዎች ብቻ ቦታ አትስጡና አሁንም እንተባበር። እናንተ share ባደረጋችሁት በእናንተ ሰበብ ልብስ የሚልክ ሰው ወላሂ አጅሩ ከአላህ የእናንተም እኩል ነው የሚሰጣችሁ። በአንቺ ሰበብ share በማድረግሽ፣ ኸይር በማድረግሽ አጅር ይጻፍልሻል፣ አጅር ይጻፍልሃል። ስለዚህ ኸይር ነገር ለምን ታፍራለህ? ሰው ለስድብና ለስንት comment ሌላ ነገር share ያደርጋል እንዴ? ለዚህ ኸይር ነገር ሰው ገብቶ ያንተን post ሲያይ የአፋር ወገኖቹን እርዱ የሚል share ስላደረግ ወላሂ ክብር እንጂ ሌላ ነገር አይጎለብህም። ስለዚህ ሌሎችም በተለይም ዳኢዎች ኡስታዞችም ይሄን ነገር ልታስተባብሩ ይገባል። ወጣ በሉ፣ ተናገሩ። ወጣቶቻችን በሚገባው አዲስ አበባ ለመረከብ ነጃሺ በጎ አድራጎት ድርጅት ዝግጁ ነው። ስለዚህ እኛ ሄሎ፣ አይ፣ አዎ፣ ስልክ ቁጥሮች በ comment አሉ። ኢንሻአላህ ስልክ ቁጥሮች ከላይ የምናስቀምጥላችኋለን። አሁንንም እየተደወለ ነው ያለው። ዜጎቻችን ወገናችን ይተባበራል። ለአፋር ወገኖቻችን እንደርሳለን። አሁን እንግዲህ የጸደይ ወቅት መጥቷል። ጥቂት ነው የሚያስቸግረን። በዚህ ወቅት እነዚህ ወገኖቻችንን አይዟችሁ፣ እኒህ ደንበር ጠባቂዎች ዳሩ ሰላም ሲሆን ነው መሀሉም ሰላም የሚሆንና እኒህ ወገኖቻችን ልንደርስ ይገባል። ዳኢዎች፣ ሌሎች ታዋቂ ሰዎች፣ ባለሀብቶች አውጡት፣ አውጡት። ምን ያደርግላችኋል? ወላሂ ብታሰባስቡት እናንተ ካላለው ነገ ወይ ደም ግፊት ይይዛል፣ ወይ ስኳር ይይዛል፣ ወይ ትደፋለህ። ሚስትህ ሌላ ሰው አግብቶ አንተ እንዲህ ሟጮ ያስካውን ሌላ ሰው ወስዶ ይበላዋል። ወይም ለልጅ ስድራት friend ዷን አምጥታ ሌላ ሰው ትጫወትበታለች። ስጥ፣ ስጥ፣ እያለህ ስጥ፣ ወላሂ ስጥ፣ እያለህ እርዳ። አላህ ጥሩ ነገር ለአንተ ይሰጥሃል። ስጥ፣ ስትሰጥ ይሰጥሃል። ስለዚህ እኛ የምንለው ይሄ ነው። ግዴታ እናንተ ተሰሚ የሆናችሁ ሰዎች፣ group ያላችሁ ሰዎች፣ የተለያየ የቂርአት group፣ የተለያየ group ያላችሁ ሰዎች፣ community ዎች ይህንን ልብስ በማሰባሰብ በአጭር ጊዜ ውስጥ በኮንቲነር አድርገን ከቀረጥ ነፃ እናጽፋለን። ማሙሽ ካርጎ በነፃ ጭንላችኋለሁ ብሏል። የሚሰበስቡ ወጣቶች ብዙዎች ናቸው። እንተባበር። ጅዳዎች፣ መካዎች፣ ጣይፎች፣ ሪያዶች እርግጠኛ ነኝ በዚህ ታሪካዊ ልብሶቻችንን በመስጠት ለአፋር ወገኖቻችን እንደርሳለን። ብሔር ሃይማኖት ሳንል ማለት ነው። በተለይም group ያላችሁ የቂራአት ኡስታዞች፣ ዳኢዎች ውጡ። እንዲህ አይነት ነገር ሲኖር አስተባብሩ፣ share አድርጉ፣ በ group ኣችሁ ተናገሩ። ለቂራአት ብቻ 100 100 ብር አውጡ አትበሉ። እንዲህ አይነት ነገር ሲኖር አዎ ተባበሩ በሉ።
ሌላው አዲስ አበባ ላይ በየመንገዱ ከባሌ ጋር ተጣልቼ ሶስት ልጅ አለኝ እርዱኝ፣ ልጆች አዲስ በመንገድ የሚለምኑትን እባካችሁ ሁሉንም ለማኝ አናድርገው። የሚሰጥና የማይሰጠውን ለይተን እንወቅ። አዲስ አበባ በየጎዳናው ሻይ፣ ዳቦ፣ በሬ እያረዳችሁ አንዋር መስጂድ አካባቢ የእናንተን ሰደቃ የእናንተን ተስካር መድፊያ አታደርጓቸው። ትውልድ አትግደሉ። መንግስት በዚህ ላይ ባካችሁ መንግስት እንዲህ አይነት ወጣቶች ወደ የቤታቸው የሚመለሱበትን፣ የስራ እድል የሚያገኙበትን የአደባባይ ልመና የአፍሪካ መዲናችን አዲስ አበባን እባካችሁ አናስለምድ። ይሄ ነገር ትውልድ ግደል ነው። አንድ ሰው ቁርሱ ከበላ እራቱን ከበላ በቃ አይሰራም እኮ። የሚበላው ካጣ ተቀጥሮ ይሰራል። የሚበላው ካጣ ከዘመዶቹ ይሄዳል። ጠፍቶ የሚመጣው ሁሉ፣ ፍየል መጠበቅ የመረረው ሁሉ አዲስ አበባ መጥቶ ሎተሪ እያዘረ እየለመነ ከበላ ትውልድ መግደል ነው። አዲስ አበባችን ንጹህ የምናደርጋት የስራ እድል በመፍጠር እንጂ ዳቦ ሻይ እየሰጠህ የእኔ ቢጤ እያልክ አንተ ቪላ ቤት ተኝተህ ጧት ስትወጣ ምጽዋት እየሰጠህ እንደ የኔ ቢጤ ትላለህ። አንተ ከሞቀ ቤት እየተኛ የአንተ ቢጤ አይደለም። አታታለው። ስራ በለው፣ ስራ በለው። ያንተን መጽዋት፣ ያንተን ተስካር፣ ያንተን ሻይ ዳቦ፣ ያንተን ሰደቃ ወዲያ በል። የሚሰደቀውን ቦታ ሄደህ ሰድቅ። አደባባይ ላይ አንዋር መስጂድ ና ተሎ ከሌ ገብርኤል ቤተክርስቲያን ፊት ለፊት እያልክ ትውልድ አትግደሉ። የአፍሪካችን መዲና ንጹህ ሰራተኛ ብቁ ትውልድ አፍሩ። መንግስት የት ነው ያለ? እባካችሁ እባካችሁ ለማለት እንወዳለን። ሊረዳ የሚገባው ከአቅም በላይ ባለሀብቱ እንዲህ አይነት አደጋ ሲገጥመው ሊረዳ ይገባል። ነገ ረጅ ነው ይሄ ትውልድ። ዛሬ እንረዳዋለን፣ ነገ ወደ ቤቱ ይመለሳል። ስለዚህ ይህንን እናበረታታለን። ነገር ግን ባሌ ፈታኝ ብር አምጡ፣ አባቴ አባረረኝ ብር አምጡ የሚባል ነገር ትውልድ ግደል ነው። ይሄ የራሱ ጉዳይ። ስለዚህ አደባባይ ላይ የሚደረጉ ልመና የአፍሪካ ህብረት የአፍሪካ መዲና የሆነችው አዲስ አበባንም ነውር ነው። ባካችሁ የኔ ቢጤ አትበሉ። እናንተ በተደላቀቀ እንደፈለጋችሁ እየበላችሁ የኔ ቢጤ እያልክ ለአንተ የእናትህ ተስካር የእናትህ ሰደቃ የአንተ መጫወቻ አታድርገው። ትውልድ አትግደሉ። ይሄ መስጠት አይደለም፣ ትውልድ ግደል ነው። ይሄ ነው። ለማንኛውም አከብራችኋለሁ፣ ወዳችኋለሁ። ስራ አለብኝ፣ ልሄድ ነው። Share እንደምታደርጉት ተስፋ አደርጋለሁ። ለአፋር ወገኖቻችን አሁንም እንደርሳለን። ታጠቅ ሚዲያ በፌስቡክም እንዲሁም በዩቲዩብ። አዎ፣ ታጠቅ ሚዲያ የማንም የፖለቲካ ፓርቲ፣ የማንም ብሔርተኛ፣ የማንም ጽንፍ የያዘ ሃይማኖት ሳይሆን የህዝብ ነው። ህዝቦች ከተጎዱ ህዝቦችን በጋራ እንድረስላቸው በሚል የሚያስተባብር ነው። በተለይም ደግሞ የነጃሽ በጎ አድራጎት ድርጅት፣ አዎ፣ በሱም በማስገባት ገንዘብ ልብስ ይገዛል፣ የተለያዩ ምግቦች ይገዛል። አዎ፣ መርዳት ባትችል share አድርግ። Share ካላደረግ ስስታም ነህ ማለት ነው። ስለዚህ አዎ share እንደምታደርጉት ተስፋ አደርጋለሁ። አከብራችኋለሁ፣ ወዳችኋለሁ። ስልክ ቁጥሩን ከላይ አስቀምጥላችኋለሁ። ሃይማኖት፣ ብሔር ሳንል ሁላችንም ልንደርስ ይገባል። ጨርሻለሁ። ሰላም ሁኑ።